በነገራችን ላይ እዛ ቤት የሆነ ሰው እየጠበቃችሁ ነው። ሁለታችሁንም ልዩ surprise አላችሁ። አዎ፣ ምን አሁን አካሌ ማለት ይጠበቅብኛል። እዛ ስትሄዱ ሁሉንም ነገር ያሳያችኋል።
ላላልኩም ትመጣለች፣ ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም። ነይ እስቲ ልቀፍሽ በውስጤ ላኖርሽ። ነይ እስቲ ልቀፍሽ በውስጤ ላኖርሽ።
የኔ የሚዲያ ድምቀቶች ማለት ነው። እንዴት እንዳማረባቸው ማርክ የሩታ መከታ እናመሰግናለን። እንደዚህ ውብ ስላረካቸው ማለት ነው። የምር እነሱ ከመጡ በኋላ እኮ ነው ሚዲያው እንደዚህ ያማረበት ማለት ነው። ውሸት ሚስሩ፣ ድራማ ሚስሩ፣ ምንም ሚስሩ እንደነሱ ሚዲያውን የሚያደምቀው ማንም የለም። እነሱ ከሚዲያ አንድ 3 2 ቀን ቢጠፉ ሚዲያው ጭር እንደሚል እርግጠኛ ነን። እኛ ወዳችሁ ውሸትም ይሁን እውነትም ይሁን እና ወዳችሁ ሳይሆን ተገዳችሁ ነው ሚዲያ የምትከታተሉት። ምክንያቱም ሚዲያውን ስለሚያደምቁት ማለት ነው። የምር በጣም ነው የሚያደምቁት ሚዲያውን። እና ሚዲያውም ደግሞ ያው እነሱ ከመጡ በኋላ ነው በቃ ሚዲያው ራሱ አሁን እንትን couple couple ሆኖ የመጡት እኮ በእነ አብርሽና በሩታ ቀንቶ ነው ሰው። ይሄንን እንድትዋሹ ነው እንዴ? ግን እስካሁኑ የሚሰድቧቸው ሰዎች አሉ እኮ የምር። ለምንድን ነው የምትሰድቧቸው? በቃ ተፋቷቸው እንዴ! ሰው 3 አመት ድረስ ይሰደባል እንዴ? ኧረ ተው በቃ እንዴ! ካልወደዳችኋቸው እንዳትከታተሏቸው፣ በቃ ተፋቷቸው። እስካሁን ድረስ ትሳደባላችሁ። እሺ ድራማ ነው በቃ ድራማ መሆኑን ካወቃችሁ ለምንድን ነው የምትከታተሉት? ውሸትም ከሆነ በቃ እንደዛ አድርጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ማታ ቪዲዮ እሰራለሁ ብዬ በጣም ደክሞኝ ስለነበር ሳልሰራላችሁ እንቅልፍ ይዞኝ ሄደ ማለት ነው። እና በጣም ደክሞኝ ነበር እውነት ለመናገር እና ለመስራት ፈልጌ ግን አልተመቸኝም። ድካም ለቀቀብኝ፣ ስራ በዝቶብኝ ነበር እና አሁን ደግሞ ልስራላችሁ ብዬ መጣሁኝና ለቤት አዲስ የሆናችሁ subscribe አድርጉ፣ እንዲሁም like share አድርጉ። መታችኋል መታችኋል፣ አልረሳችሁኝም። Comment ኣችሁንም አንብቤያለሁ የአንድ ጥቂት ሰዎች እና እኔም ናፍቃችሁኛል። እውነት ለመናገር የእናንተን comment ለማንበብ እኔም ናፍቃችሁኛል እና ናፍቀሽናል ለምን ጠፋሽ ብለሽ comment ያስቀመሽልኝ ልጅ ማለት ነው። እና አንድ ወር ከ15 ቀን ድረስ አውጠፍቼ ነበር። ያው በራሴ ሀጃ ነበር፣ ትምህርትም ዝግ ስለነበረ ልጆቹ እዚህ ነበሩ። በቃ የሆነ ነገር አንድ ነገር ደግሞ ከተውሽ ሁሌም ነው የሚተውሽ። በቃ ነገ እሰራለሁ እያልኩኝ እንደዛ እያልኩኝ ቆየሁኝ ማለት ነው። ግን ጓደኛ እየሰራች ነበር። እንደኔ ምርጥ ጓደኛ ይስጣችሁ የምር ማለት እኔ ፍቅርን እንደዚህ አድናቆትን መግለጽ ከማይችሉ ሰዎች አንዷ ነኝ። አልችልም እውነት ለመናገር በቃ ዝም ብዬ በውስጤ ልውደድ በቃ ለዛ ሰው ቦታ ይኑረኝ እንጂ እንደ ሰው እንደዚህ መናገር ምናምን እንትን አይደለሁም። እንደ ሀቂቃ ማንም ነገር ማንም ሰው ምንም ምንም ነገር ያደርግልኝ ጀዛኪላ ኸይረን ከማለት ውጭ እንደዚህ የሆነ ምናምን አልችልም። አንዳንድ ሰው ይናገራል የሆነ ነገር ስታደርጉለት በቃ ንግግሩን እንዴት እንዴት እንደሚያመጡት ራሱ እኔ ግራ ይገባኛል። በቃ በጣም ነው የሚያሞግሷችሁ። እናንተ እኮ ትንሽ ነገር ሰርታችሁ ማለት ግን ለእናንተ ደግሞ ሌላ ሰው ብዙ ነገር እጥፍ ነገር ሰርቶላችሁ ማመስገን ራሱ የማንችል ሰዎች አለን። ልክ እንደኔ ማለት እኔ በቃ ወይ ጀዛኪላ ኸይረን ከማለት ውጭ አንቺ እኮ እንዲህ ነሽ፣ አንቺ እኮ እንደዚህ የምር አልችልም። እና ውድ ጓደኛዬ በጣም አመሰግናለሁ በቤተሰቦቼ ስም ማለት ነው። ቤቴንም እንዳይቀዘቅዝ ስላደረግሽልኝ የምር አንቺ ጓደኛ ሳትሆኝ እህት ነሽ። እና ለማንኛውም ወደ ገደለው ስንገባ ማርክዬ የሩታ መከታ ማለት ነው፣ ሁሌም ከጎኗ ስላይለህ እናመሰግናለን በጣም ማለት ነው። እስካሁን ድረስ አልተለየሃትም። ምርጥ ጓደኛም ነክ ለአብርሽ፣ ለሩታ ደግሞ ምርጥ መከታ ነክ እና ብዙ ነገር ስላየው ነው እና እናንተና ማለት ነው እዛ ሰፈሮች እስካሁንም እየተሳደባችሁ ነው አሉ።
እና ደግሞ እኔም አንዳንድ comment እያየው ነበር። በቃ እናንተ ውሸታሞች፣ እናንተ ምናምን ምናምን እያላችሁ ነበር። እና በነገራችን ላይ እኔ የምቃወመው እዚህ ጋር ከነ አብርሽ ከነ ሩታ ጋር ምንድን ነው፣ ሩታ የሆነ ስታለቅስ፣ ስትከፋ፣ ያልሆነ ነገር ድርጊት ሲያደርጉ ምናምን ነገር ነው። ድራማ መሆኑን እኮ ሁላችንም እናውቃለን። ግን በቃ ይሆናል አይደል? እንዴት ልበላችሁ፣ በጣም የሆነ ስታለቅስ ምናምን እኔ የሆነ ማየት አልፈልግም እውነት ለመናገር። ያ ደግሞ ስለምንወዳት ነው። እና እናንተ ደግሞ ድራማ ነው ብላችሁ ያሰባችሁ ሰዎች፣ ውሸት ነው ብላችሁ ያሰባችሁ ሰዎች ባትከታተሉ፣ ያኔ ወይም ውሸትነቱን መቀበል፣ ውሸት እንደሆነ ተቀብሎ መከታተል፣ ወይም ደግሞ ድራማ ነው ብሎ ተቀብሎ እንደኛ መከታተል እና ስድቡን በቃ ተውት። 3 አመት ድረስ አትሳደቡ የምር። እና የምሰድቧትም ደግሞ እኮ ሩታን ነው እንዴ? አብርሽ እኮ ነው ድንች ራስ የሚያሰድባት ማለት ነው። ደግሞ አንቺ ለምን አብርሽን ድንች ራስ ትይዋለሽ እንዳትሉ አፌ ላይ ስለተለማመድኩት ነው እና ለዛ ነው። እና ለማንኛውም ሩታና አብርሽ ያም ሆነ ይህም የሚዲያው ድምቀቶች ናቸው። የምሬን ነው የምላችሁ። እና ሚዲያው እንደዚህ እንዲደምቅና ሁሉም couple ሆኖ እንዲመጣ ያደረጉት እነኚህ ናቸው። በቃ አሁን በእነሱ ሰበብ እኮ ወይ ቡታጀራዎች በተለይ ማለት ነው፣ በተለይ ማለት መንስኤው ለምለም ብትሆንም ግን እንደዚህ ድራማ አድርጎ ራሳቸውን እንዲቀይሩ፣ አዳሚ መኪና በመኪና እንዲሆን ያደረጉት እና አብርሽ ከሚሰሩት ነው አይቶ ማለት ነው። እና ለማንኛውም እኛም ደግሞ እውነት ለመናገር እኛ ተከታዮች የት ነው ያለ ነው? ማንን ነው የምንከታተለው? ውሸቱን ነው ወይስ ለእኛ የሚጠቅመን ነው የሚለውን ነገር ደግሞ ሁላችንም፣ እኔ ሩታን ስለምወዳት ነው የምከታተላቸው፣ እውነቱን ስነግራችሁ ማለት ነው። ማለት በቃ መጀመሪያ አካባቢ real ነገር ነበር የሚያስተላልፉት። በዛ ጊዜ በቃ ምን ያክል ትዕግስት ዋጋ እንደሚያስከፍል፣ በኋላው ደግሞ ምን ማለት በኋላው እንዴት እንደሚያምር አይቻለሁ። እና ሴት ልጅ ሁሌም አሸናፊ እንደሆነችም ተምረንበታል። ያም ሆኖ እያለ ግን እኛ የት ነው ያለን ነው የሚለውን ነገር እና ባትሳደቡ ነው። በቃ የምትሳደቡ ሰዎች አትዩ። ብዙ ቦታ እኮ አለ፣ በተለይ የመንፈስ ቦታዎች አሉ። የምሬን ነው የምላችሁ። በቃ እዛ ሂዱ፣ እዛ እዩ ከምትሳደቡ። እኔ ለእናንተ ብዬ ነው እንዴ እና ስለምታንወዱኝ ነው። ሁሌም ዛሬም ስድብ ነገም ስድብ፣ አንዳንዴ መልካም ነገር ተመኙ። የዛሬ ቪዲዮ በዚህ ቋጫለሁ። ማታ እመለሳለሁ። ሰላም አለይኩም ወረህመቱላህ።